Derin'in babası gönderdi.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው መልህቅ ክፍል 8ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ ሁልጊዜ ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል በክፍል 7 መጨረሻ ላይ ሳሂን በአሊ ተናዶበት ወደ ክፍሉ ይሄዳል። አሊ ለራኦፍ ለምንድን ነው እንደዚህ የተናደደብኝ? እኛ በመርከብ ላይ ስንኖር እርስ በርስ እየተረዳዳን አይደለም ወይ ይለዋል። ራኦፍም አይዞ ልጄ አትናደድ በቃ እያለ ያረጋጋዋል። በሌላ በኩል ደሪን ተኝታ እያለ በሩ ይንኳኳባታል። ከዛም ብድግ ብላ መጋረጃውን ስትገልጸው አሊ ነበር። ወደ ውስጥም ይገባል። እንዴት እዚህ ልትገባ ቻልክ? እንዴት ልትመጣ ቻልክ? ትለዋለች። በቃ በምንም ብዬ መጣሁኝ ይላታል። እባክህ ችግር ውስጥ ትገባለህ፣ ያዩህ እንደሆነ ችግር ውስጥ ትገባለህ፣ እባክህ ሂድ ትለዋለች። የዛን ሰዓት አሊ ሰማይ ሰማዩን ጣሪያ ጣሪያውን እያየ ናፍቀሽኛል፣ እባክሽን ናፍቀሽኝ የመጣሁት ይላታል። ደሬንም ቆይ ሰክረሃል እንዴ? ምን እየሆንክ ነው? ትለዋለች። አሊም አዎ ሰክሬያለሁ፣ በአንቺ ፍቅር ሰክሬያለሁ እያለ ይጠጋትና ይስማታል። ደሬንም የሳማትን ከንፈሯን ዳበስ አድርጋ ዞር ስትል አሊን ታጠዋለች። ወደ ውጪ በመስኮት ስትመለከት እዚህ ጋር አሊ በጥይት ተመቶ ዝርር ብሎ ታየዋለች። ከዛም ይሄ ሁሉ የሆነው በህልሟ ነበርና ብንን ስትል በፍጥነት ቢጃማዋን ትለብስና ወደ ሳሎን ሄዳ ስልክ ትደውላለች። ወደ ጓደኛዋ ጋር ወደ አስሊ ጋር ነበር። አስሊ ግን ተኝታ ስለነበረ ስልኩን ልታነሳለት አልቻለችም። ከዛም text ትጽፍላታለች። በሌላ በኩል አሊ እዚህ ጋር ክፍሉ ተኝቶ እያለ ሳሂን ወደ ክፍሉ ሄድና አሊ ልብስ ሳይለብስ ነበርና የተኛው ብርድ ልብሱን ያለባብሰዋል። ከዛም እራሱ እንዳበስል ያደርገው ሲል ሲንቀሳቀስ ብድግ ብሎ ይወጣል። ይህ ከሄድናም ከራኦፍ ጋር ወሬ ይጀምራሉ። ሳሄንም ራኦፍን ለምን አልተኛም ይለዋል። ራኦፍም አንተስ ለምን አልተኛም ሲለው ትንሽ መቆየት ፈልጌ ነው ይለውና ቁጭ ብለው ወሬያቸውን ይቀጥላሉ። ራኦፍ ለምንድን ነው ዛሬ ልጄን ልብ ሰብረኸዋል? እንዴት እንደዚህ ትላለህ? ይለዋል። እንዴ ልቡን እኮ ሊሰበር አይችልም አይገባም ነበር። ምክንያቱም እኔ እያልኩ ያለሁት መፋለም አይችልም። መጀመሪያ መፋለም እንዴት እንደሆነ ማወቅ አለበት። በእርግጥ ውጪው ከባድ ነው፣ ነገር ግን እንዴት መፋለም እንዳለበት አይችልም። ከዛ ሰው ከበድ ያለ ሰው ቢያገኘው ኖሮ ይደበድበው ነበር፣ ይደበድቡታል። እናም ለዛ ነው መጀመሪያ መለማመድ አለብህ እየዋለሁ። መፋለም እንዲችል መጀመሪያ መለማመድ እንዳለበት ስለነገርኩት ነው ይለዋል። ራኦፍም ነገር ግን እንደዚህ ፊትህን አጥቁረህ ፊት ልትነሳው አይገባም፣ ሞራሉን መንካት የለብህም። እንዲለምድ ገና መልመዱ ነው፣ ገና መጀመሩ ነው። ያንተን አሸናፊነት ያደንቀዋል። እሱም እንዳንተ መሆን ይፈልጋል። እንዳንተ እንዲሆን ደግሞ ተስፋ ልትሰጠው ልታበረታተው ይገባል። እና ገና ከጅምሩ እንደዚህ የምትለው ከሆነ ተስፋውን እያጨለምክበት ነው ይለውና ልታስጠጋው ይገባል። በፈገግታ ወደ አንተ እንዲጠጋህ ማድረግ አለብህ ሲለውም በሀሳቡ ይስማማል። ይነጋል። ጠዋት ላይ ራኦፍ ቁርስ እየበላ አሊ ወደ እሱ ይሄዳል። እንዴት አደርክ አባዬ ይልና wow አሪፍ ቁርስ ነው ብሎ ቁርሱንም አንስቶ እየቀመሰ አባዬ ደህና ነህ ግን ይለዋል። ራኦፍም አዎ ደህና ነኝ፣ እኔ ያመኝ የሚመስለኝ ክብደቴ ሲቀንስ ነው፣ ምግብ እወዳለሁ፣ እስኪ እንካ ጉረስ እያለ ያጎርሰዋል። አሊም አንዴ ከጎረሰ በኋላ ወደ ስልኩ ይሄዳል። ስልኩን ከኪሱ አውጥቶ ሊደውል ሲል ኧረ እባክህ ልጄ እና ቁርስህን ብላ ቁጭ በልና ሲለውም እሺ መጣሁ ይልና አሊ ስልኩን ይዞ ወደ ውጭ ይወጣል። ወደ ደሪን ጋ ሲደውልም ስልኳ ዝግ ነበረና መልእክት ያስቀምጥላታል። እንዴት ነሽ? ደህና ነሽ ወይ? ሰላም ልሽ ነበር የደወልኩት ብሎ ስልኩንም ዘግቶ ዞር ሲል እዚህ ጋር ሳሂን ስፖርት እየሰራ ነበርና ይገናኛሉ። ሳሂንም እንዴት ነህ አሊ ሰላም ነው ይለዋል። አሊም serious ሆኖ ሰላም ነኝ፣ የት ሄደህ ነበር በጠዋት ሲለውም ሳሂን ዳቦ ልገዛ ነበር ይለዋል። በጣም አሪፍ ይልና አሊም ሊሄድ ሲል ይኸውልህ አሊ ምን መሰለህ ወደ ስፖርት ውድድሩ ከመግባት በፊት መለማመድ አለብህ። ያንን ደግሞ ጠንካራ እንድትሆን እኔ ያስለምድሃለሁ ይለዋል። አሊ የዛን ሰዓት ፈገግ ይላል፣ ደስ ይለዋል። ብሩን ስለሰጠኸኝ አመሰግናለሁ ይለዋል። እሱም ስለተቀበልከኝ አመሰግናለሁ ይልና ሁለቱም ደስ ይላቸዋል። ከውስጥ ራኦፍ ይሄንን ነገር እያየ ነበርና ኑ ኑ ኑ እያለ ወደ ውስጥ ሲጠራቸው ተያይዘውም ወደ ውስጥ ይገባሉ። በሌላ በኩል እዚህ ጋር ተኪን የድሮ ፎቶ እያየ ነበረ። የአሊን እናትና የወንድሙን የእሱን ፎቶ እያየ በጣም እያዘነ ነበር። ወደ ኋላም በ1992 የተፈጠረውን ያስባል። ኤሊፍና የተኪና ወንድም ሲጋቡ ኤሊፍ እዚህ ጋር ቆማ ብቻዋን እያለቀሰች ነበር። ተኪን ከወዳ ሆኖ ይመለከታቸዋል። እያያትም እያለ ባለቤቷ ይመጣና ነይ እንሂድ፣ ደህና አይደለሽም እንዴ? ለምን እንደምታለቅሽው ይላታል። አይ ደህና ነኝ፣ በቃ እናቴ ስታቅፈኝ ሆዴ ባብቶ ነው ትለዋለች። በሰርጋችን ቀንማ ማልቀስ የለብሽም ነው ወይንስ ከኔ ውጭ የምታፈቅሪው ሰው አለሽ? ከኔ ውጭ የምታፈቅሪው ሰው ካለሽ እውነቱን ንገሪኝ እያለ እጇን ይዟት ሲሄድ ከኋላ እየተከተለ ይመለከታቸው ነበር። ከሀሳቡ የሚመለስና የኤሊፍን መቃብር ያያል። አንደኛዋ ጥፋተኛ አንቺ ነሽ እያለ መቃብሯን ይመለከታል። ወደዛም አሊ ያለውንም አሊ እስሚስ ብሎ የተዋወቀውን ያስታውስና እሱም ደግሞ ፎቶውን ይዞ ወደ ደሪን መጥቶ አሊ ስሚስ 28 ዓመቱ ነው ያለውን ያስታውስና የአሊን መቃብር ይመለከታል። በሌላ በኩል እዚህ ጋር ውጊት ይመጣና ሳሂን የት ነው ይላታል። እኔ ዛሬ ምንም አዲስ ነገር የለም አላየሁትም፣ ዛሬ አልመጣም ትለዋለች። ውጊትም ይሄዳል። በሌላ በኩል ሳሂን አሊን ስፖርት እያሰለጠነው ነው። ይኸውልህ ትኩር ብለህ ተጋጣሚህን ማየት አለብህ። ከዛ ጊዜ ስታገኝ ጠበቅ ባለ ቡጢ ደጋግመህ ትመታዋለህ እሺ እያለ እያስተማረው እያለ ራኦፍም ይቀርጸዋል በስልኩ። የዛኔ የተኪን ቅጥረኛ ይመጣል። አቶ ሳሂን እዳህን መክፈል አለብህ ይለዋል። ቆይ ምን ትፈልጋለህ? 5000 ሬሌ ከፈልኩ አይደል እንዴ ይለዋል። የዛን ሰዓት ኧረ እባክህ እየቀለድክ ነው ይላል። አሊም የዛን ሰዓት ሊመታው ገክ ይላል። እረፍ እያሉ ሳሂንና ራኦፍ ያረጋጉታል። ቆይ ደግሞ የግል ቅጥረኛ ቀጠርክ እንዴ ይለዋል። የዛን ሰዓት አሊ እገልሃለሁኝ አልለቅህም ይላል። ሳሂንም እረፍ ይለዋል። አዎ ቶሎ መክፈል አለብህ፣ ያለበለዚያ ድጋሚ እስር ቤት ትመለሳለህ። እስር ቤት ከገባ ደግሞ ድጋሚ አትወጣም ይለዋል። ሂድ አልኩህ ትከፈላለህ፣ ሂድ ይለውና ሳሂን እሱም ይሄዳል። የዛን ሰዓት አልለቅህም ይለዋል አሊ። የተረገሙ አራጣ አበዳሪዎች ናቸው ይላል። ራኦፍም በፍጥነት እዳውን መክፈል አለብን ይላል። ሳሂንም በላሊ ወደ ስልጠና ገባ፣ ፍጠን ፍጠን ይልና ነገሩን ያረሳሳል። በሌላ በኩል የሳሂን ስልክ ይጠራል። ወዲያውኑ አሎ ወጊት ይለዋል። ቆይ ደሬንን ስታገኛት ተተኪን ጋር ነበር ያገኘሃት ይለዋል። አይ አይደለም ይላል። ያ ልጅ የት እንዳለ ታውቃለህ ይለዋል። አዎ አውቃለሁ፣ ግን ለምን ፈለግከው ይለዋል። በጣም ጥሩ ይላል። ኢስታንቡል ይመሻል። በሌላ በኩል ተኪን እዚህ ጋር ቁጭ ብሎ የኤሊፍንና የአሊን የልጅነት ፎቶውን ካሁን ካለው ካሊ ፎቶ ጋር እያስተያየ ተግዟል። እዛን ሰዓት ባለቤቱ ትመጣለች። ተኪን ምን እያደረግክ ነው ትለዋለች። ተመልከች፣ ይሄ አሊ ነው፣ ይሄ ልጅ አሊ ነው ይላታል። እንዴ ምን መሆነ ነው? ይሄ ወንድምህ ልጅ አይደለም ሞቷል ተብሎ የለ እንዴ? እዛን ሰዓት ደግሞ ሁሉም ባህር ውስጥ እንደተወረወረ የመርከብ ሰራተኞቹ ተናግረዋል አይደል እንዴ ትለዋለች። አይ አስከሬን እኮ አልተገኘም፣ ልብሱ ብቻ ነው የተገኘው ይላታል። እንዴ ከዛም በላይ ቆይ የኤሊፍ የቅርብ ቤተሰብ የተረፈ የለም፣ ማን አሳድገው ማን ያዘው ብለህ ነው? የለም ሊኖር አይችልም፣ ራስህን አረጋጋ ትለዋለች። ሌላ በኩል እዚህ ጋር አሊ ላፕቶፑን ይዞ ቁጭ ብሏል። ራኦፍም በልጄ በልበል ሰነዶቹን ቶሎ ጨርስ፣ አንተ ደግሞ መርከበኛ ነህ፣ መርከበኛ ደግሞ ፍቅር ሊይዘው አይችልም። ምክንያቱም በፈለገው ሰዓት አንድ ቀን ተነስቶ ስለሚሄድ ፍቅር ሊይዘው አይገባም። እየሰማኝ ነው ልጄ? እንዴ ቆይ ምን እያየ ነው እንዴት ተመሰጥከው? ሲለውም አሊ ዞር ያደርግና ከላፕቶፕ ላይ ይህንን የስፖርት ቤታችንን ላስተዋውቀው ነው ይለዋል። ቆይ ምን ያክል በአንተ በጀግና ሰው መማር እንደሚፈልግ አስተዋውቅና ሁሉም ሰው ወደ አንተ እንዳይመጣ ተስፋ አድርጋለሁ ይለዋል። የዛን ሰዓት እውነትህን ነው እኔን የሚያስታውሰኝ ሰው አለ ይላል ሳሂንም። ራኦፍም እንዴ ምነካ አንተ እኮ ጀግና ነህ፣ እንዴት ነው የማታስታውሰው የማያስታውሱ ይለዋል።
ሳሂን ብድግ ይልና ወደ አሊ ይሄዳል። ተመልከት አንተ ምን ያክል አድናቂ እንዳለ ተመልከት። እዚህ ጋር ሙሉ እስታንቡል ሰው ነው መጥቶ አንተ ጋር የሚማረው ተመልከት እያለ ያሳየዋል። እሺ ልጄ አምናለሁ አምናለሁ ልጄ በጣም ደስ ይላል እያለው እያለ በር ይንኳኳል። ሳሂንም ይሄድና በሩን ሲከፍተው አስሊ ነበረች። ወደ ውስጥ ገባና ደሬን ቤት ውስጥ ያለችው ተገዳ ነው፣ ወደ ውጭ እንዳትወጣ አግደዋታል። በቃ ታግታለች ማለት ይቻላል ትላለች። የዛን ሰዓት ሳሂን አሊን ይመለከተዋል። በሌላ በኩል ስጋ ደሬን ክፍሏ ውስጥ ናት። ወደ አልጋዋም ትሄድና የጃኬቷን ክር በእጇ እያየች አሊን ታስታውሳለች፣ ተብሰለሰላለች። ወደ አሁኑ ስልኳ ይጠራል። ጎንበስ ብላ ስልኩን ተደብቀችበት ስታወጣም አስሊ ነበረች። አሊን አናግርሽው ትላታለች። ወደ አሁኑ አሊ ከአስሊ ጋር ሆኖ በቪዲዮ ደህና ነሽ ደህና እንዴት ነሽ እያለ ደህንነቷ ይጠይቃታል። ደሬንም ደህና ነኝ እያለችው እያለ አሊ ስሚ አባትሽን ላናግረው እችላለሁኝ፣ በቃ ድጋሚ ምንም አይነት ችግር አልፈጥርም ብዬ አናግረዋለሁ፣ አንቺ ችግር ውስጥ እንድትገቢ አልፈልግም ይላታል። የዛን ሰዓት ደሬን አይ አይ አይሆንም አይሆንም፣ ቆይ ደግሞ ፊት ምን ሆኖ ነው ተደባደብክ ነው ወይ ግጥሚያ ያስመጣ ትለዋለች። የዛን ሰዓት አይ ግጥሚያ ነበረብኝ ይላታል። አስሊም ቀጥላ አድርጋ አዎ ተደባድቦ እኮ 5000 ሬል አሸነፈ እና መዳውን ከፈለለት ትላታለች። የዛን ሰዓት ደሬን 5000 ሬል ያ እኮ ምንም አይደለም በቀላል ነገር ታገኘው ነበር እያለች እያለ ከኋላዋ አባቷ ከፍቶ ገብቶ እያዳመጣት ነበር። የዛን ሰዓት ደሬን ሰው እንደገባ ገብቷት ነበርና አሊ አይዞሽ በቃ በጣም እኛ የምናስበውን የኔ ነገር አያሳስብሽ፣ እማናስበው ላንቺ ነው፣ ቤት ውስጥ ታግተሽ ነው ያለሽው፣ ተቆልፎብሽ ነው ያለሽው ይላታል። የዛን ሰዓት አባቷ እንደመጣ ስላወቀች ስማ አይመለከትም፣ አንተ ማነህ? እዚህ ውስጥ እኔ ታግቼ አይደለም ራሴ ወድጄ ነው፣ ስለ እኔና ስለ ቤተሰቤ አይመለከትም እያለች በቁጣ ትናገራለች። የዛን ሰዓት አስሊና አሊ ይደናገጣሉ። የዛን ሰዓት ደሪን በጽሁፍ አባቴ ስላለ ነው ዝም በይ አስሊ ትልና ትጽፍላትና ስማ አሁን በፍጥነት እኔን እርሳኝ፣ ከዚህ ሰነድን ፈልግና ወደ ስራ ሂድ፣ ወደምፈልግበት ሀገር ሂድ፣ ስለ እኔ ሁለተኛ ድጋሚ እንዳታነሳ፣ እኔ ከቤተሰብ ጋር ደስተኛ ሆኜ እየኖርኩ ነው ትለዋለች። የዛን ሰዓት እሺ ስለ እኔ ምን ማድረግ እንዳለብኝ ራሴ ያውቃለሁ፣ አንቺ ብቻ ራስሽን ጠብቂ ይላትና ስልኩን ትዘጋና ባላወቀ ዞር ስትል አባቷን ታየዋለች። ከዛም አባቷን እንዳየችው ይህንን መውሰድ ፈልገ ነው ይህን ረሳው ብላ ትሰጠዋለች። ልሰጠው እጇን ስትዘረጋም በዝምታ ካያት በኋላ ጥሏት ይሄዳል። የዛን ሰዓት ደሬን ፈገግ እያለች ጥሎላት ስለሄደ ላፕቶቿን ደስ ብሏት ወደ መቀመጫዋ ወደ አልጋዋ ሄዳ ትቀመጣለች። በሌላ በኩል አሊና አስሊ ወደ ሳሎን ሄደው ለነራኦፍ ሁሉንም ነገር ይነግሯቸዋል። ቤት ውስጥ ደሪን እንደታገተች እየነገሯቸው እያለ አርፈህ ተቀመጥ ልጅ፣ አንተ በቤተሰብ መካከል አትግባ፣ አርፈህ ተቀመጥ፣ በቃ እሷን ተዋት እያሉት እያለ የዛን ሰዓት አሊ ቆይ ይሄ ተገን ማለት ምን አይነት ሰው ነው? በጣም ረባሽ ሰው ነው ማለት ነው እያለ እያለ ወዲያውኑ የፖሊስ መኪና ይመጣል። ከዛም ሁሉም ብድግ ብለው ወደፊት ይመለከታሉ። አሊንም መደበቅ አለብህ ይሉታል። ግን እኮ እኔ ምንም አላጠፋሁም ቢላቸውም አንተን ፍለጋ ነው የሚመጡት፣ በእርግጠኝነት የደሬን አባት ነው የላካቸው ትላለች አስሊም። የዛን ሰዓት አሊ ወደኋላ በመስኮት ሊዘል ይሄዳል። በሩን ይከፍቱና እነ ሳሂን ይወጣሉ። ምንድን ነው ሲሉም ውጊትን እንደደበደበና ክስ እንደተመሰረተበት ይነግሯቸዋል። አሊ ቤት ውስጥ የለም፣ ስልኩም አይሰራም፣ ምናልባትም ከጓደኞቹ ጋር እየተዝናና ይሆናል ይሏቸዋል። አንደኛው ፖሊስ ወደ ጓሮ ሄድና ይፈልጋቸዋል። እየፈለገ እያለ በመስኮት አስሊ አሊን አዘልለው እያለ ሲመጣም ልብስ እንደማራገፍ መስላ ምንድን ነው ምን ፈልገህ ነው ትለዋለች። የዛን ሰዓት አይ ሰላም አመሻችሁ ይልና ሰላም ነን ትለዋለች። ከዛም ፖሊሱ ተመልሶ ይሄዳል። እዚህ ጋር እነሳሄንን ስማ በተደጋጋሚ እያገኘሁ ነው ብትጠነቀቅ ይሻላል ይለዋል። ሳሂንም እሺ እጠነቀቃለሁ፣ ድጋሚ አንድ ጥፋት ካገኘን እስር ቤት ነው የምንወረውረህ ይሉትና እሺ ይላቸዋል። አሊን መጥቶ ቃሉን እንዲሰጥ እንድትነግሩት ይሏቸዋል። እሺ ብለው ተመልሰው ይሄዳሉ። የዛን ሰዓት አስሊ ትመጣና ምንም ነገርን ባላወቀ ሆና ምን ተፈጥሮ ነው እያለች ትጠይቃለች። አስሊም ደህና ደሩ ብላ ፖሊሶቹ ሲሄዱ እሷም አብራ ትሄዳለች።
የዛን ሰዓት አንደኛው ፖሊስ በጥርጣሬ ያያታል። እሷም ፈገግ ብላ ባላወቀ መኪና ውስጥ ገብታ ትሄዳለች። ፖሊሱም መኪናቸውን አስነስተው ይሄዳሉ። ነገር ግን አስሊ ዘወር ብላ አሊ ወዳለበት ቦታ ሄዳ መኪናዋን አቁማ ጠብቀዋለች። አሊም ወደ መኪናው ይገባል። ከዛም ውጊት ክስ እንደመሰረተበት ትነግረዋለች። አሊ ወይ ጣጣ፣ ይሄ ሰው እንዴት አባቱ ነው? ቆይ የዛን ቀን ምነው በደንብ ደብድቤው በሆነና በደንብ ቅሬታውን ባቀረበ። ቆይ አሁን ስልኩን ስጭኝ ስጭኝ ይልና ስልኩን ይቀበላል። ከዛም ከመኪና ይወርድና በቪዲዮ ይደውልለታል። ውጊት ስጋ በ earphone ስልክ እያወራ ነበር። ስልኩ ሲጠራም እሽሽ በቃ እንደዋወላለን ይልና የሌላኛውን የስራ ስልኩን ከዘጋ በኋላ የዚህኛውን የአሊ ስልክ ያነሳል። ቆይ ምን ፈልገህ ነው? ስማ ይኸውልህ አግኝቻለሁ፣ ስልክህንም አግኝቼዋለሁኝ። ምን ፈልገህ ነው የከሰስከኝ? ይለዋል። የዛን ሰዓት ይኸውልህ ፖሊስ ጣቢያ ሆነ ከሆነ የምደውለው እኔ ጋር ሳይሆን ጠበቃ ጋር ብደውል አሪፍ ነው፣ እኔ ምንም ልረዳህ አልችልም ይለዋል። ስማ ከዚህ በኋላ አንተን አልፈራህም፣ እጋፈጣለሁ። ለምን ሰዎችን ከምትልክ አንተ ለምን አትመጣም? ለምን አንገናኝም? ለምን አንተ አትጋፈጠኝም? ይለዋል። የዛን ሰዓት ውጊት እሺ እባክህ በል አውራ አውራ፣ እየቀዳው ነው አውራ ይለዋል። ይልቁንስ ከዛ ሀገር ብትሄድ ይሻልሃል፣ ካልሄድክ ግን መቀቅህን ነው ማበላህ ይለዋል። የዛን ሰዓት አሊ እኔ የትም አልሄድም፣ እዚህ የምቀመጠው አንተን ለመፋለም ነው ይለዋል። የዛን ሰዓት እሺ ጥሩ፣ አሁንም ቀጥል አውራ፣ ሁሉንም ነገር እየቀዳው ነው ይለዋል። አሊም ስማ ዴሪን አንተ የተወችበት ምክንያት እኔ ምንም ምክንያት አይደለሁም። እሷን ምናልባትም የተወች አንተ በጣም ቀፋፊና ውሻ ስለሆንክ ይሆናል ይለዋል። ከዛም በንዴት አገኛለሁ አንተን መጨረሻህን አሳይሃለሁ እያለ እየዛተ በንዴት ውጊ ስልኩን ይዘጋል። ከዛም አስሊ ትወርድና ጥሩ ነገር ያደረግክ አይመስለኝም፣ ችግር እየጠራህ ነው ትለዋለች። አሊ እንደ ዛሬ ጥሩ ነገር አድርጌ አላቅም፣ በጣም ደስ ብሎኛል ተነፈስኩ ይላትና ነይ እንሂድ የደሪን ቤት ታውቂዋለሽ ውሰጂኝ ይላታል። ወይ ጣጣ አንተ ዛሬ ችግር ውስጥ መግባት ፈልጋል ትልና አስሊ መኪናዋን አስነስታ ትሄዳለች።
በዛው ምሽት ላይ እነተኪን ቤት አስሊ መኪናዋን እያሽከረከረ ትመጣለች። ጠባቂውም መኪናውን አስቆሟት ክፈትልኝ ትትለው ይከፍትና ያስገባታል። ሌላኛውም ጥበቃ ከፊት ይመጣል። በፍርሃት ከመኪናዋ ትወርድና ሰላም አመሸህ ትልና ወደ ውስጥ ትገባለች። አስሊ ወደ ውስጥ ከገባች በኋላ እነተኪንን ሰላም ትላቸዋለች። ሰላም ይሏትና ከውስጥ ደሬን የለችም ትላለች። አለች ይሏትና ደሬን መጣ ሰላም ትላታለች። ይተቃቀፋሉ። ከዛም ትራስ እሻለሁ ብለሽ ነበር እኮ ረሳሽው እንዴ ትላታለች። ደሬንም ሰራተኛዋን ጠራና ከመሳቢያ ውስጥ የትራስ ጨርቅ እንድታመጣ ትነግራታለች። የዛን ሰዓት ደሬንና አስሊ ተያይዘው ወደ ደሬን ክፍል ይሄዳሉ። ተኪንም ብቻቸው መሆን የለባቸውም ይላቸዋል። በልጊን እንዴ ቤት ውስጥ እኮ ነው ያሉት ትለዋለች። ቢሆንም ይልና ብድግ ብሎ ይከተላቸዋል። ደሬን ክፍል ከገቡ በኋላ አስሊን አሊን ይዛላት እንደመጣች በመኪና ውስጥ ትነግራታለች። ደሬንም ህልሜውን ሆነ ብላ በጣም ደስ ይላታል። ከዛም ተያይዘው ይወጡና ሰራተኛው ያመጣችውን ሻንጣውን ተቀብለዋት ተያይዘው መኪና ውስጥ ልታስገባላት ደሬን እንደ መሸኘት ብላ ተያይዘው ይሄዳሉ። መኪናው አጠገብ ከደረሱ በኋላ የታል ታዲያ ይታፈናል እኮ ምን ውስጥ ነው ያረግሽው ነው ወይንስ ጠፋ ትላለች። አሊ ከወዲያ ይመጣና ማንም አልጠፋም ይላትና እቅፍ ያደርጋታል። ከዛም በደስታ አንተ ቢሆንክ ልጅ አራባ እያየ እንደሆነ ይገልሃል ትለዋለች። ለምን ቤት እንዳገቱሽ እኮ ግራ ገብቶኛል፣ እንደውም ላናግራችሁ ፈልጋለሁ ማናገር አለብኝ ይላታል። አይሆንም ብላ ትከለክለዋለች። የዛን ሰዓት ጥቁር መኪና ወደ ውስጥ ይገባል። ከዛም አሊን ከመኪናው ጀርባ ያስገቡታል፣ ይዘጉበታልም። ደሬንም ወደ ቤቷ ትመለሳለች። መጣሁ እሺ ትላቸውና ወደ ቤቷ ስትሄድ አስሊ ወይ ጣጣ ብላ መኪናዋን ትነዳለች። አስሊም ትንሽ እንደነዳች ጠባቂው ያስቆማታል። የዛን ሰዓት በጣም ትደነግጣለች። ከኋላ በሩን ከፈት ያደርግና መልሶ ይዘጋዋል። ከዛም እፎይ ትላለች። አይ ክፍት ነበር ለዛን የዘጋሁልሽ ሲላትም አመሰግናለሁ ብላ በፍጥነት መኪናውን እየነዳች በል እንዳትታፈን እሺ አሊ ትንሽ ነው የቀረን እያለች ትነዳለች። በሌላ በኩል ደሬን ወደ ቤት እየገባች እናቷን ፊት ለፊት ላይ ስታገኛት ዝም ብላ ፊቷን ነስታ ትሄዳለች።
ምን ሆነሽ ነው ልጄ ደሬን አናግሪ ብላ ስትከተላትም እማዬ በቃችሁ በቃሽ፣ እኔ ቤት ውስጥ አስራችሁኛል፣ ተቀብያችኋለሁ፣ በቃ ተውኝ፣ በቃ ብቻ የለሆንበት ብላ በሩን ዘግታ ትሄዳለች። ደሬንም ክፍሏ ውስጥ ከገባች በኋላ ሙዚቃውን ትከፍታለች። ስልኳንም እዚህ ጋር ታስቀምጣለች። ከዛውን ድምጡን ከፍ አድርጋ ሙዚቃውን እያዘፈነች እያለ እዚህ ጋር እናይቱ ወደ ሳሎን እየሄደች እያለ ተኪን ምንድን ነው ይላታል። በቃ አስሊን ስታያ ከፍቷታል መሰል በቃ ትተኛ ትለዋለች። እሺ ልና ተኪም ከሰራተኛው ጋር ወደ ቢሮ ይገባል። የዛን ሰዓት ደሬን ቆይ ትንሽ ተተጫወኩኝ ዝም ልበል፣ ከዛ እንደተኛሁ ያስባሉ ትልና ሹልክ ብላ ልብሷን ለባብሳ ቦርሳዋን አንስታ በመስኮት ዘላ ትሄዳለች። እዚህ ጋም ጠባቂዎቹን ስታያቸው እየተደባበቀች በዚህ በጫካው ውስጥ አድርጋ አልፋቸው ትሄዳለች። እዚህ ጋር ናሊ እየጠበቋት ነበር። ከዛም ደሬን ትሄድና አሊን እቅፍ ታደርገዋለች። ያን ሰዓት ሙዚቃን የከፈትኩት ከዛም እንዳለቀ እንደተኛ ያስባሉ። በፍጥነት እንሂድ ትለውና ተያይዘው መኪናውን አስነስተው ይሄዳሉ። ሌላ በኩል ተኪን ከሰራተኛው ጋር እያወራ ሰራተኛውም 5,000 ሪያሉን አምጥቶ ይሰጠዋል። ተወው አንተ ጋር ያዘው ይልና ይመልሰዋል። በሌላ በኩል ደግሞ እዚህ ጋር ነስሪን ስልክ እያወራች እየደወለች እየሞከረች አይ የአስሊም ስልክ አይሰራም ትለዋለች። የዛን ሰዓት ሳሂን አስቸገርኩሽ አይደል? እሺ በቃ ሰላም ደሪ ብሏ ሲሄድ ጎረቤቶች ሁኔታቸውን እያዩ በመስኮት ብቅ ብለው እያዩቸው ነበር። በሌላ በኩል ባህር ዳርቻው ጋር አሊ አስሊና ደሬን እያወሩ ነው። ደሬንም ለ5,000 ሪያል ብለህ ተደባደብክ አይደል? እስኪ ከድብደባ ሌላ መንገድ እንፈልግ ትለዋለች። አሁን ስፖርት ቤቱን ላስተዋውቀው ነው ይላታል። በጣም ደስ ይላል፣ እሱም ጥሩ ነው፣ እኔ ያስተዋውቅላችኋለሁኝ እና ብዙ ብር ይፈስልናል ትለዋለች። እንግዲህ ተስፋ አደርጋለሁ እያላት እያለ አስሊ መኪና ልሽጠው እንዴ ትላለች። እሱ የመጨረሻው አማራጭ ነው፣ አሁን መሸጥ የለብሽም ትላታለች። አሊም የማይሆን ነገር አታውሩ፣ ምንም ነገር አይሸጥም፣ ሌላ መንገድ ፈልገን ገንዘቡን እናገኘዋለን ይላቸዋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 9 ላይ ይዤላችሁ መጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ ሁልጊዜ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like ማድረጋችሁን እንዳትረሱ። አብራችሁ ስለቆያችሁ እያመሰገንኩ ተሰናብቻችኋለሁ። ሰናይ ጊዜ እመኝላችኋለሁ።